10ኛ ክፍል ብትመልሰኝ የሚከተለው framework አሁን የማውቃቸውን framework አሁን training ኡ ላይ ያስቀመጥኩ system ነው። ምንድን ነው? መጀመሪያው ይሄ principle የተወሰደው ከፒተር ድሩከር የሚባል የ management ን የ business guru አለ፣ ሃርቫርድ ፕሮፌሰር የነበረ፣ አሁን ሞቷል። በጠንካራ ጎን ላይ የተመሰረተ የስራና የትምህርት field አመራረጥ ማለት ነው። ምን ማለት ነው? ለምሳሌ ያክል እዚህ ጋር እንትን አለው፣ ይሄ ሁለት sword ነው ይባላል። ምንድነው? አሁን ጠንካራ ጎን ሲባል አሁን 10ኛ ክፍል የሆነ ልጅ ብር የሚሰማው "ኦ፣ እኔ እኮ maths ጎበዝ ስለሆንኩ engineering ልግባ" ነው የሚለው። ከዛ ጋር የተያያዘ አይደለም። ጠንካራ ጎን ማለት ለምሳሌ ያክል በቀላሉ ስትሰራው ለአንተ የሚቀልል ለሌላ ሰው ግን የሚከብደው ሰው ማለት ነው። ለምሳሌ ያክል አሁን አንተ writing ላይ ጎበዝ ነህ። እርግጠኛ ነኝ 99% የሚያወዛው አካባቢ ስለሆንኩኝ መጻፍ በጣም የሚከብደው ሰው አለ። ማለት በቃ ተራራ መግፋት የሚሆን። ለአንተ ግን ጠዋት ተነስተህ just በጥሩ mood ላይ ሆነህ ልጽፍ ትችላለህ። ስለዚህ በመጀመሪያው ለሌላ ሰው ጨዋታ የሆነ፣ ለአንተ ጨዋታ የሆነ ወይ ደግሞ ቀላል የሆነ ለሌላ ሰው ግን ሌላ ሰው ከባድ የሆነ strength ን ምንድን ነው ብሎ መፈለግ ነው። ከዛ ቀጣዩ ጥያቄ ሊሆን የሚችለው okay ጠንካራ ጎኔ በምን ማወቅ እችላለሁ ነው። ሁለት ነገር ነው። አንደኛው feedback analysis የሚባል አለ። ሶስተኛው ደግሞ personality test የሚባል አለ። Feedback analysis ምንድን ነው? ጓደኞች especially በግልጽ የሚነግሩ፣ ሳይፈሩ፣ አንተን አናስቀይመዋለን ብለው ሳይፈሩ የሚነግሩ ጓደኞች ወይም ደግሞ የቤተሰብ member ኦች አሉ። እስቲ እኔ ስሰራ የሚሳካልኝ ምንድን ነው? ካሜራ ፊት መናገር ነው? ሰዎችን ማሳቅ ነው? በጣም የሰውን attention መሳብ የሚችል መጻፍ ነው ወይ? Like ይሄ ሞባይል ላፕቶፕ ፈቶ መስራት ነው? Mechanical ነገር ነው ወይ? ገብቶሃል? ስለዚህ ይሄ artistic የሆነ ነገር ነው የሚለውን እውነታው ሊነግሩ ከሚችሉ ጓደኞች ወይ የቤተሰብ member መጠየቅ ማለት ነው። እኔ ምንድን ነኝ የሚለው ማለት ነው። System ኡ ብዙ ነው፣ ግን አሳጥሬ ነው የምናገረው። ሁለተኛው personality test ኦች አሉ። እዚህ ጋር I think description ላይ ታስቀምጡላቸው ትችላላችሁ። ሁለት personality ዎች አሉ። ለመተንተን የሚቀለው አንደኛው ስለሆነ እሱን እዚህ ጋር እናገራለሁ። 16personalities.com፣ 16personalities.com፣ እዚህ screen ኑ ላይ ልጽፉ ትችላላችሁ። እዛ ላይ ገብተው ቢወስዱ especially ይሄ Myers Briggs የተባለው የ personality test it's like በጣም ከ career identification ጋር የተያያዘ ነው፣ ማለት በደንብ ማን ነው የሚለው ማለት ነው።